ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ምርጥ ገጾች ዝግጅታችን ተጀምሯል። ባለፉት ሦስት ተከታታይ ምርጥ ገጾች ዝግጅታችን በአብዮቱ የመጀመሪያ ዓመታት በኢህአፓና በደርግ መካከል የነበረውን ቁርሾ መነሻውንና የተከተለውን መዘዝ እንዲሁም በደርጉ ሊቀመንበር መንግሥቱ ኃይለማርያም ላይ የተደረገውን የግድያ ሙከራና ከስልጣን ለማውረድ የተሞከረውን እንቅስቃሴ የተመለከተ መረጃን ማቅረባችን ይታወሳል። መረጃው በደርግ የአስተዳደር ዘመን ወይም በኢህድሪ መንግሥት ጠቅላይ ሚኒስትር የነበሩትና በፕሬዝዳንት መንግሥቱ በእጅጉ ይታመኑ ነበር በሚባሉት ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ መጽሐፍ ላይ የቀረበ ታሪካዊ መረጃ ሲሆን፣ ተከታዩን አራተኛውንና የመጨረሻውን ክፍል ዝግጅት እንድትከታተሉት በአክብሮት እንጋብዛለን። በመሰል ታሪካዊ ጉዳዮች ላይ በተቃራኒ ጎራ የተሰለፉ አካላትን ምልከታና ምስክርነት በቀጣይ በሌሎች ዝግጅቶቻችን የምናቀርብ መሆኑን ለማስታወስ እንወዳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like ና share እንድታደርጉ፣ በፕሮግራማችን ላይ ያላችሁን አስተያየት በ comment ስፍራ ላይ እንድታስቀምጡልን በአክብሮት እንጋብዛለን። የኢህአፓና የደርግ ቁርሾና መዘዙ ክፍል 4፣ ፕሬዝዳንት መንግሥቱን ከሥልጣን ለማውረድ የተደረገው እንቅስቃሴና ያስከተለው አሳዛኝ ውጤት። ጸሐፊ ሻምበል ፍቅረ ሥላሴ ወግደረስ። ሌፍተናንት ኮሎኔል መንግሥቱ ወደ አዳራሹ ሲገቡ ከመቀመጫችን ተነስተን ተቀበልናቸው። የተረጋጉ ይመስላሉ። ከወትሮው ይበልጥ ተኮሳትረዋል። ፊታቸው አስፈሪ ነበረ። የወሰዱትን እርምጃ ስለምናውቅ ትኩር ብለን ዓይናቸውን የመመልከት ድፍረት አጣን። ከፊታችን የተቀመጡ ማስታወሻ ደብተሮችን እያገላበጥን እንመለከታለን ወይም ፊት ለፊታችን የተቀመጡትን የደርግ አባላት እንቃኛለን። የምናከብራቸው የደርግ መሪ ሌፍተናንት ኮሎኔል መንግሥቱን በአንድ ቀን በወሰዱት እርምጃ ምክንያት አስፈሪ ፍጡር አድርገን ተመለከትናቸው። ቁጭ በሉ ብለው ቦታቸውን እንደያዙ ሁላችንንም ገርምመው ተመለከቱን። ከዚያም በዕለቱ ስለተፈጸመው ድርጊት ምክንያት መነሻ አጠር ባለ ሁኔታ ገለጣ ካደረጉልን በኋላ የሚቀጥለው ተግባራችን ምን ሊሆን እንደሚገባ ማብራሪያ ሰጡን። ለሕዝብ የሚተላለፈውን መግለጫ ይዘትም አሳወቁን። በአገር ውስጥና ከአዲስ አበባ ውጪ በውጭ አገር በሥራ ምክንያት ወይም በትምህርት የሚገኙ የደርግ አባላት በአስቸኳይ ወደ አዲስ አበባ እንዲመለሱ ትዕዛዝ ማስተላለፋቸውንም ገለጡልን። ሁሉም የደርግ አባላት ከተው ከገቡ በኋላ የደርግ መዋቅራዊ አቋምን ዳግመኛ እንደምንመረምርና የአመራር አባላትንም እንደምንመርጥ ነገሩን። ሁላችንም አንገታችንን በማወዛወዝ የድጋፍ ምልክት ሰጠናቸው። ጥያቄና ማብራሪያ የጠየቀ ወይም የተለየ አስተያየት የሰጠ አንድም የደርግ አባል አልነበረም። የደርግ ስብሰባ በተደረገ ጊዜ ሁሉ የተቃውሞ ወይም የተለየ አስተያየት ከማቅረብ የማይቆጠቡ የደርግ አባላት እንኳ ምንም ሳይናገሩ ስብሰባው አበቃ። በፍርሃትና በጭንቀት የተወጠረ ስብሰባ ስለነበር ሁሉም የደርግ አባላት በሚገኙበት ጠቅላላ ስብሰባ የሚካሄድበትን ቀን እናሳውቃለን። የዛሬው ስብሰባ እዚህ ላይ ያበቃል ብለው ሌፍተናንት ኮሎኔል መንግስቱ ስብሰባውን ሲዘጉት ሁላችንም እፎይ አልን። ሰውነታችንም ዘና አለ። በተወሰደው ፈጣን እርምጃ በደርግ ግቢ ሲንቀሳቀሱ የነበሩት የኢህአፓ አባላት ሕይወታቸውን ለማትረፍ ሲሉ ከመሸሽና ከመሰወር ባሻገር ምንም የፈየዱት ነገር አልነበረም። የኢህአፓ መሪዎች በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ጉዳዮች ላይ የመወሰንና የማዘዝ ሙሉ ሥልጣን ያለውን መንግሥት በመለመሏቸው ጥቂት የደርግ አባላት አማካኝነት አንበርክከው ሥልጣን ለመያዝ ይቻላል ብለው በቀየሱት ከጀብደኝነት የመነጨ ስልት ምክንያት የደርግ አባላትን ለእሳት ዳረጉ። የኢህአፓ መሪዎች ደርግ በአዲስ መልክ የሚዋቀርበትን ዘዴ አጥንተው ለእነ አለማየሁ ሲሰጡና ለተግባራዊነቱም እንዲታገሉ መመሪያ ሲያስተላልፉላቸው ሊገጥሟቸው የሚችለውን አደጋ ተገንዝበው እንዴት ለመቋቋም እንደሚቻል ዝግጅት አላደረጉም። እነ አለማየሁ የደርግ አባላትን የግለሰብን አምባገነንነት ማስወገድ አለብን በሚለው መቀስቀሻ ዙሪያ በማሰለፍ ለጊዜው የሌፍተናንት ኮሎኔል መንግስቱን ስልጣን ለመቀነስ ስለቻሉ ብቻ በወራት ጊዜ ውስጥ ስልጣን እንደሚጨብጡ የኢህአፓ መሪዎች እርግጠኛ በመሆናቸው ሊያስወግዱት የሚፈልጉትን ቡድን በጥቅል፣ በተለይ ግን የግድያ ሙከራ ያደረጉባቸውና ወደፊትም ቢሆን ሊገድሏቸው የሚፈልጓቸው ሌፍተናንት ኮሎኔል መንግስቱ በተፋጠነ መንገድ መልሰው ለመምታት እንደሚችሉ ከግንዛቤ ውስጥ ለማስገባት አልሞከሩም። ሌፍተናንት ኮሎኔል መንግስቱ በገንዘብ ላይ የማዘዝ ስልጣናቸውን፣ የጦሩ የበላይ አዛዥነታቸውን ቢያጡም ግቢ የሚገኘውን ጦር በቀጥታ የማዘዝ ስልጣናቸውን ባለማጣታቸው በማንኛውም ጊዜ ጦሩን አንቀሳቅሰው በፖለቲካ ተቀናቃኞቻቸው ላይ እርምጃ እንደሚወስዱ አልገመቱም። ደርግ ግቢ የሚገኘው ጦር ዘመናዊ ትጥቅ ያለው፣ በጥሩ ሁኔታ የተያዘ ሲሆን እዙ ከመከላከያ ሚኒስቴር ውጪ ነበረ። የመከላከያ ሚኒስቴር ስንቅና ትጥቅ ከማሟላትና ለጦሩ ደሞዝ ከመክፈል ሌላ ጦሩን የማዘዝ ሥልጣን አልነበረውም። ጦሩ የሚታዘዘው በቀጥታ በሌፍተናንት ኮሎኔል መንግስቱ ብቻ ነበረ። እነ አለማየሁ የሌፍተናንት ኮሎኔል መንግስቱን ኦፊሴላዊ ስልጣን ለመግፈፍ ቢችሉም በደርግ ግቢ የሚገኘውን ጦር ከሳቸው እዝ ውጪ ለማድረግ አልሞከሩም። ሞክረውም ቢሆን ላይሳካም ይችል ነበረ። በዚህ ፍርሃት የተነሳ ሁኔታው እስኪመቻች ጠብቀውም ሊሆን ይችላል። እነ አለማየሁ በጦሩ ዘንድ እስከዚህም ተቀባይነት አልነበራቸውም። በመሆኑም ጀነራል ተፈሪ በያዙት ስልጣን ተጠቅመው ሌፍተናንት ኮሎኔል ዳንኤልን በሌላ መኮንን ለመቀየር ቢሞክሩም ቅጽበታዊ አመፅ ተቀስቅሶ ምናልባትም ኩዴታ ሊካሄድ ይችላል የሚል ፍርሃት እንደነበራቸው መገመት ይቻላል። ከዚህ ፍርሃት በመነሳት ይመስላል ሌፍተናንት ኮሎኔል ዳንኤልን ለመለወጥ ያልሞከሩት። በመላው ሕዝብ ድጋፍ አለኝ፣ በወራት የሚቆጠር ጊዜ ውስጥ ስልጣን ለመጨበጥ የሚችል ብቸኛ የፖለቲካ ፓርቲ ነኝ እያለ ራሱን ሲያታልል የነበረው ኢህአፓ በደርግ ውስጥ አሉኝ ከሚላቸው አባላት ውስጥ ዋና ዋናዎቹ ሲደመሰሱ ተራ ግድያ ከመፈጸም ውጪ ምንም አይነት እንቅስቃሴ ለማድረግ አልሞከረም። እንዲያውም መሪዎቹ በድንጋጤ ሽሽትን መረጡ። በተቃራኒው ደግሞ የኢማሌድህ አባል ድርጅቶች እፎይታ ተሰማቸው። የሕዝብ ድርጅት ጽሕፈት ቤት አባላት በኢህአፓ ላይ ድል የተቀዳጁ ያክል ተደሰቱ። በተለይ የመኢሶን አባላት ለስልጣን የሚያካሂዱት ትግል ስኬታማ የሚሆንበት ሁኔታ እንደተፈጠረላቸው አመኑ። ግለቱ ሳይበርድ በኢህአፓ ላይ የሚወሰደው እርምጃ በተጠናከረ መንገድ መቀጠል እንዳለበት በዕለቱ አሳሰቡ። ሌፍተናንት ኮሎኔል መንግስቱ የደርግ አባላትን ካነጋገሩ በኋላ የሕዝብ ድርጅት ጽሕፈት ቤት አባላትን ሰብስበው ሰፊ ውይይት በማካሄድ የተለያዩ ስልቶችን ቀየሱ። በኢህአፓ ሰርጎ ገቦች ላይ የተወሰደውን እርምጃ በመደገፍ ሕዝቡ በአብዮት አደባባይ ሕዝባዊ ስብሰባ ማድረግ እንዳለበት ስምምነት ላይ ተደረሰ። በዚሁ ስምምነት መሠረት በማግስቱ ጥር 27 ቀን ወደ 300 ሺህ የሚገመት ሕዝብ በአብዮት አደባባይ ተሰበሰበ። ሕዝብ እንዲወጣ ከፍተኛ ጥረት ተደረገ። የመኢሶን መሪዎች በኢህአፓ ላይ የደርግ መንግሥት ጠንካራ ምት እንዲሰነዝር ለመገፋፋት እንዲያመቻቸው የከተማዋን ሕዝብ ብቻ ሳይሆን በአዲስ አበባ ዙሪያ የሚኖሩ ገበሬዎችም ወደ አደባባዩ እንዲመጡ አደረጉ። ጥረታቸውም ተሳክቶ አደባባዩን በሕዝብ አጥለቀለቁት። የሕዝብ ድርጅት ጽሕፈት ቤት አዘጋጅቶ የሰጣቸውን መፈክር ሰልፈኞቹ ተሸክመው በቃልም እያስተጋቡ አብዮት አደባባይን ሞሉት። በኢህአፓ ሰርጎ ገቦች ላይ የተወሰደውን እርምጃ እንደግፋለን፣ አብዮቱ ከተከላካይነት ወደ አጥቂነት ይሸጋገር፣ ኢህአፓ ይደምሰስ፣ ዲሞን በዲሞት ፈር አስታጥቁን አታስጨርሱን፣ በኢህአፓ ላይ ቀይ ሽብር ይፋፋም፣ ነጭ ሽብር በቀይ ሽብር ይገታ፣ ኢምፔሪያሊዝም ይውደም የሚሉና ሌሎች በርካታ መፈክሮች ተይዘዋል። ኢህአፓ የቀበሌ ተመራጮችን፣ የአብዮቱ ደጋፊዎችንና የኢህአፓን ዓላማ የማይደግፉ ግለሰቦችን ሲገድል የተመለከቱ የቀበሌ ተመራጮችና ወዛደሮች በድርጅቱ ላይ የነበራቸውን ጥላቻ አጥብቀው ነበር የሚገልጹት። በዕለቱ የተንጸባረቀው የሕዝብ ስሜት በኢህአፓ ላይ ጠንከር ያለ እርምጃ የመውሰድ አስፈላጊነትን የሚያመለክት ነበረ። በአብዮት አደባባይ ሌፍተናንት ኮሎኔል መንግስቱ ሲገኙ ከልብ በመነጨ ስሜት ሕዝቡ በእልልታና በሆታ ተቀበላቸው። እሳቸውም እንደ ታላቅ አርበኛ በኩራትና በድል አድራጊነት ስሜት ተሞልተው ሁለት እጃቸውን እያውለበለቡ ለሕዝቡ አጸፋዊ ሰላምታ ሰጥተው ቦታቸውን ያዙ። ከዚያም የከተማው ነዋሪዎች ተወካይና የወዛደር መሪ አጠር አጠር ያሉ ንግግሮችን አደረጉ። የሕዝቡን ጥያቄዎች አሳወቁ። በተለይ በኢህአፓ ላይ ቀይ ሽብር የማፋፋም አስፈላጊነትን አጥብቀው ተናገሩ። ለዚህም ማስፈጸሚያ ትጥቅ እንዲሰጣቸው ጥያቄ አቀረቡ። ተናጋሪዎቹ ኢህአፓ በቀይ ሽብር እንዲመታ የመሳሪያ ትጥቅ እንዲሰጣቸው ሲጠይቁ በአደባባይ የተገኘው ሕዝብ ድጋፉን በመግለጽ የሚያሰማው ድምፅና ጩኸት ከጭብጨባ ጋር ተዳምሮ ጆሮ የሚደፍን ነበረ። የሕዝብ ተወካዮች ንግግራቸውን እንዳበቁ ሌፍትናንት ኮሎኔል መንግስቱ ንግግር እንዲያደርጉ ተጋበዙ። ከመቀመጫቸው ተነስተው ወደ መነጋገሪያው ጠጋ ሲሉ ሕዝቡ በከፍተኛ ጭብጨባ ድጋፉን ገለጠላቸው። ሌፍትናንት ኮሎኔል መንግስቱ የሕዝብ ድጋፍ እንዳላቸው በማረጋገጥ በወኔና በስሜት የተዘጋጀላቸውን ንግግር አነበቡ። ንግግሩን ያዘጋጁት የሕዝብ ድርጅት ጽሕፈት ቤት አባላት ነበሩ። ኢምፔሪያሊዝም፣ ፊውዳሊዝም፣ ቢሮክራቲክ ካፒታሊዝም ይውደሙ፣ የእነሱ ጉዳይ አስፈጻሚ የሆነው ኢህአፓም ይውደም እያሉ በቀይ ቀለም የተሞሉትን ጠርሙሶች በአስፓልቱ ላይ ከሰከሱ። በቀይ ቀለም የተሞሉትን ጠርሙሶች በአደባባይ እንዲከሰከሱ ማን አዘጋጅቶ እንደሰጣቸውና እንደመከራቸው አይታወቅም። ብቻ እየተንደረደሩ ሲከሰክሷቸው ሁላችንም አጨበጨብን። አብዮቱ ከተከላካይነት ወደ አጥቂነት መሸጋገሩን አብስረው የኢህአፓን የጥቃት እርምጃ ለመግታት አጸፋዊ እርምጃ እንደሚወሰድ፣ ትጥቅም እንደሚታደልና የዲሞክራሲ መብቶችም እንደሚለቀቁ በንግግራቸው ቃል ገቡ። ሕዝቡም በደስታ የድጋፍ ድምፁን አሰማ። ሌፍተናንት ኮሎኔል መንግስቱ በአብዮት አደባባይ ያደረጉት ንግግርና የገቡት ቃል የሕዝብ ድርጅት ጽሕፈት ቤት አባላትን በተለይም ደግሞ የመኢሶን መሪዎችን አስደሰተ። መኢሶን ለሥልጣን የሚበቃበትም ቀን እየተቃረበ የመጣ መሰላቸው። በአብዮት አደባባይ ሕዝባዊ ስብሰባ በተካሄደ ማግስት በውጭ አገርና ከአዲስ አበባ ውጭ የነበሩ የደርግ አባላት በተደረገላቸው ጥሪ መሠረት በ2 ቀናት ውስጥ ጠቅልለው አዲስ አበባ ገቡ። በጥር 26 ቀን በአጋጣሚ ያልተገኙ አንዳንድ የኢህአፓ ደጋፊዎችና ሌፍተናንት ኮሎኔል መንግስቱን የሚጠሉ የደርግ አባላት ሕይወታቸው ለጊዜው የተረፈ መሆኑን ቢያረጋግጡም የሆነው ይሁን ብለው በስጋት ወደ አዲስ አበባ ተመለሱ።
በዕለቱ ሀገር ቤት ቢኖሩ ኖሮ ፍጹም ሊተርፉ ከማይችሉት የደርግ አባላት ውስጥ የመቶ አለቃ ገበያው ተመስገን አንዱ ነበር። በአጋጣሚ ለትምህርት ሞስኮ ስለነበር ያቺን መጥፎ ቀን አሳለፈ። ገበያው የኢህአፓ ደጋፊ በመሆኑ ብቻ ሳይሆን ሌፍተናንት ኮሎኔል መንግስቱን አጥብቆ ስለሚጠላ እንዴት በእንደዚህ አይነት ጨካኝ ባሪያ እንገዛለን እያለ በይፋ የሚሳደብ ሰው ነበረ። ካልሰለጠነና ኋላ ቀር ከሆነ ሰው አፍ የሚወጣ ስድብ ሲወረውር ብዙዎቻችን በመስማታችን ጠልተነዋል። ሌፍተናንት ኮሎኔል መንግስቱ በወለጋ ክፍለ ሀገር የገበሬ ሚሊሻ በማደራጀት ላይ ለነበሩት ሌፍተናንት ኮሎኔል አጥናፉ ስልክ ደውለው በእነ አለማየሁ ላይ ስለተወሰደው እርምጃ ከነገሯቸው በኋላ በአስቸኳይ ወደ አዲስ አበባ እንዲመለሱ አሳሰቧቸው። እኔንም ሊገድለኝ ፈልጎ ይሆን ከሚል ስጋት በመነሳት ሌፍተናንት ኮሎኔል አጥናፉ በጣም ደነገጡ። የሚወስኑትም ግራ ገባቸው። ወደ አዲስ አበባ ተመልሶ ከመገደል በጎንደር ክፍለ ሀገር ከሚንቀሳቀሱት ከኢድህ ሰራዊት ወይም ከኢህአፓ ጦር ጋር ብቀላቀል ይሻላል የሚል አቋም ያዙ። ይህንንም ሐሳባቸውን ቀደም ብለው ለሚያውቁት አውሮፕላናቸውን ለሚያበረው ለሻለቃ መኮንን ያማክሩታል። ሻለቃ መኮንን በሐሳቡ አልተስማማም። ያለ በቂ ዝግጅት ወደ ሽፍትነት መሄዱ አያዋጣም፣ ይቅርብህ። የሚያዋጣው ወደ አዲስ አበባ ተመልሰህ የሚመጣውን እንዳመጣጡ ማስተናገድ ነው የሚል ምክር ይሰጧቸዋል። ሌፍተናንት ኮሎኔል አጥናፉ አውጥተው አውርደው በመጨረሻም ወደ አዲስ አበባ መመለሱን ይመርጡና ይመለሳሉ። ጥር 26 ቀን ሌፍተናንት ኮሎኔል አጥናፉ አዲስ አበባ ተገኝተው ቢሆን ኖሮ ምናልባት አደጋ ሊደርስባቸው ይችል ነበር የሚል ግምት ተወስዷል። በመሆኑም በዚያን ዕለት በአጋጣሚ ከአዲስ አበባ ውጪ መገኘታቸው ዕድለኛ አሰኝቷቸዋል። ሌላው ዕድለኛ የመቶ አለቃ መለስ ማሩ ነበረ። መለስ ማሩ ከነ አለማየሁ ጋር ግንባር በመፍጠር ሌፍተናንት ኮሎኔል መንግስቱ ስልጣናቸውን እንዲያጡ ከፍተኛ ድጋፍ የሰጠ ነበረ። መለስ የጀነራል ተፈሪ ልዩ ጸሐፊ በመሆኑ ከልጃቸው በተጨማሪ ጀነራሉ ለኢህአፓ ፍላጎት ማስፈጸሚያነት እንዲያገለግሉ ግፊት ያደረጋቸው እሱ እንደሆነ ታምኗል። ከደቡብና ከምዕራብ አፍሪካ አገሮች ጋር ኢትዮጵያ ያላትን ግንኙነት ይበልጥ ማጠናከር አለባት ተብሎ ወደ ተለያዩ አገሮች መልእክተኞች እንዲላኩ በተወሰነው መሠረት በሻለቃ እንዳለ ተሰማ የሚመራው ቡድን ከጥር 26 ቀን ቀደም ብሎ ወደ ደቡብ አፍሪካ ሀገሮች የጀነራል ተፈሪን መልእክት ይዞ ተጓዘ። የመቶ አለቃ መለስ የዚህ ቡድን አባል ነበረ። ቡድኑ ውጭ አገር በነበረበት ጊዜ በጥር 26 ቀን በእነ አለማየሁ ላይ እርምጃ ተወሰደ። ዜናውም ዕለቱኑ በዓለም ተሰራጨ። የሻለቃ እንዳለ ቡድን ማዳጋስካር ላይ እንዳለ ዜናውን ሰማ። ወዲያው ከማዳጋስካር ወደ ዳሬ ሰላም ቡድኑ እንደደረሰ በአስቸኳይ ወደ አዲስ አበባ እንድትመለሱ የሚል መልእክት መጣላቸው። ወደ አዲስ አበባ ለመመለስ አውሮፕላን በመጠባበቅ ላይ እንዳሉ መለስ በዳሬ ሰላም ለሚገኘው የአሜሪካ ኤምባሲ ስልክ ደውሎ በአስቸኳይ ከሆቴሉ እንዲወስዱት ጥያቄ አቀረበላቸው። በጥያቄው መሠረት ሌሎች የቡድኑ አባላት ሳያዩት በድብቅ ይዘውት ሄዱ። በዚያ አኳኋን መለስ ከሞት ተረፈ። የደርግ ጠቅላላ ስብሰባ ጥር 28 ቀን ጠዋት ተከፈተ። በውጭ አገርና ከአዲስ አበባ ውጭ የነበሩ የደርግ አባላት ሁሉም ተገኝተዋል። የእነ አለማየሁና ሞገስ ወገኖች የሚባሉትም ከያሉበት መጥተዋል። እኛ መች አውቀን ዓላማቸው ይህ ኖሯል እንዴ? በጣም ይገርማል እያሉ ቀረብ በሚሏቸው የደርግ አባላት ፊት እነ አለማየሁን ሲያወግዙ ይሰሙ ነበረ። ሌፍተናንት ኮሎኔል መንግስቱ በእሳቸው ላይ ክንዳቸውን ያነሱትን የደርግ አባላት ሁሉ ለማግለል አልፈለጉም። እንዲያውም ለወደፊት ታማኝ አገልጋይ እንዲሆኗቸው አንዳንዶቹን በግል እያነጋገሩ አረጋጓቸው። ሌፍተናንት ኮሎኔል መንግስቱ አጠር ያለ ንግግር ካደረጉ በኋላ ስብሰባው የሚነጋገርባቸውን አጀንዳ አሳወቁ። አጀንዳው የደርግን ድርጅታዊ አቋም እንደገና መመርመር፣ ከዚያም የሚሻሻለውን በማሻሻል አዲስ የደርግን ስልጣንና ኃላፊነት የሚወስን አዋጅ ማዘጋጀትና በአዲሱ የደርግ አቋም ላይ በመመርኮዝ ኃላፊዎችን መምረጥና መመደብ የሚል ነበረ። ለአሰራር እንዲቀል በማሰብ ከ2 ወር በፊት እንዳደረግነው ሶስት ኮሚሽን ተመስርቶ ሁሉን ዘርፍ በመዳሰስ ለውሳኔ የሚመች ሐሳብ እንዲያቀርብልን ቢደረግ ይሻላል የሚል ሐሳብ በመቅረቡ ይኸው ሐሳብ ተቀባይነት አግኝቶ ሁሉም የደርግ አባላት በሦስቱ ኮሚሽኖች ተደለደሉ። ሌፍትናንት ኮሎኔል መንግስቱ፣ ሻለቃ ብርሃኑ ባየህና ደራሲው ሦስቱን ኮሚሽኖች በሊቀመንበርነት እንድንመራ ተወሰነ። ኮሚሽኖቹ የሥራ ክፍፍል አድርገው በአጭር ጊዜ ጠቅላላ ጉባኤው የሚወስነውን ዝግጅት አጠናቀን አቀረብን። በፊት በስፋት ተጠንቶና ውይይት ተካሂዶበት በሥራ ላይ ውሎ የነበረው የደርግ አቋም ላይ ብዙም ማሻሻያ አልተደረገም። አብዛኛው ሥልጣን ለሊቀመንበሩ ተሰጠ። የኮሚሽኖቹ ሥራ በዕለቱ ተጠናቆ በጥር 29 ቀን ለደርግ ጠቅላላ ጉባኤ ለውሳኔ ቀረበ። የደርግ አቋም አንደኛ ጠቅላላ ጉባኤ፣ ሁለተኛ 30 አባላት የሚኖሩት ማዕከላዊ ኮሚቴ፣ ሦስተኛ 16 አባላት የሚኖሩት ቋሚ ኮሚቴ እንዲሆን ተወሰነ። ደርጉ በአንድ ሊቀመንበርና በአንድ ምክትል ሊቀመንበር እንዲመራም ስምምነት ላይ ተደረሰ። ሊቀመንበሩ የሦስቱም አካላት ሰብሳቢ እንዲሆን ተባለ። የሥልጣን ክፍፍሉም የሚከተለውን ይመስል ነበረ። የጠቅላላ ጉባኤው ሥልጣን የውስጥና የውጭ ፖለቲካ አቅጣጫ መወሰን፣ አጠቃላይ በጀትና የልማት ዕቅድ መፍቀድ፣ የመከላከያና የጸጥታ ኃይል መወሰን፣ ዓለም አቀፍ ስምምነቶችን ማጽደቅ፣ የጦርነት አዋጆችን መፍቀድ፣ አዋጆችን ማውጣት፣ የደርጉን ሊቀመንበር፣ ምክትል ሊቀመንበርና ዋና ጸሐፊውን መሾምና መሻር። የማዕከላዊ ኮሚቴ ሥልጣንና ኃላፊነት የፖለቲካ፣ የኢኮኖሚና የሶሻል ፖሊሲዎች በሥራ ላይ መዋላቸውን መከታተል፣ የዲፕሎማቲክ ተግባራትን መወሰን፣ የመንግሥቱን ልዩ ልዩ የገቢ የታክስና ቀረጥ ውሳኔዎችን መፍቀድ። የቋሚ ኮሚቴ ሥልጣንና ኃላፊነት ሀገሪቱን በጋራ ኃላፊነት መምራት፣ ሰፊውን ሕዝብ ለማንቃት፣ ለማደራጀትና ለማስታጠቅ አስፈላጊውን ሁሉ ማድረግ፣ የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤትን በበላይነት መምራትና መቆጣጠር፣ በሕዝብ መገናኛ የሚወጡትን መግለጫዎች መወሰን፣ የሞት ፍርድን የማጽናት፣ ምህረት የማድረግና ቅጣቶችን የማሻሻል፣ ከሚኒስትሮች ምክር ቤት የሚቀርቡለትን ጉዳዮች መርምሮ ውሳኔ መስጠት፣ መመሪያዎችንና ውሳኔዎች በሥራ ላይ መዋላቸውን መቆጣጠርና ሌሎች ተግባራት አሉት። የደርጉ ሊቀመንበር ሥልጣንና ኃላፊነት በደርጉ ስም ሀገሪቱን መምራት፣ ጠቅላላ ጉባኤውን፣ ማዕከላዊ ኮሚቴውንና ቋሚ ኮሚቴውን በሊቀመንበርነት መምራት፣ የሚኒስትሮች ምክር ቤትና የመከላከያና የጸጥታ ምክር ቤትን መሰብሰብ፣ የሚኒስቴርና ሌሎች የመንግሥት መሥሪያ ቤቶችን ሥራ ማስተባበርና እነዚህ መሥሪያ ቤቶች የሚያቀርቡትን የአስተዳደር ጉዳይ መወሰን፣ የጦር ኃይሎችን በበላይ አዛዥነት መምራት፣ የሰፊው ሕዝብ ሰላምና ጸጥታ እንዲሁም የሀገሪቱ አንድነት እንዲጠበቅ ማድረግ፣ በጸረ ሕዝብና በጸረ አንድነቶች ላይ እርምጃ መውሰድ፣ ከፍተኛ ሹመትና ማዕረግ መስጠት። የምክትል ሊቀመንበሩ ሥልጣንና ኃላፊነት የሀገሪቱን ሕዝባዊ ሰራዊት ንቃት፣ ድርጅትና ትጥቅ ጉዳይ በበላይነት መቆጣጠር፣ የአብዮት ጥበቃ ጓዶችን መታጠቅ በበላይነት መምራት። የደርጉ ዋና ጸሐፊ ሥልጣንና ኃላፊነት ለጠቅላላ ጉባኤው፣ ለማዕከላዊ ኮሚቴውና ለቋሚ ኮሚቴው ዋና ጸሐፊ ሆኖ መስራት፣ የደርጉን ጽሕፈት ቤት ሥራ የመምራትና በጀቱን የማስተዳደር፣ ለደርጉ የሚቀርቡትን ጉዳዮች እንደየአግባቡ ለቋሚ ኮሚቴው፣ ለማዕከላዊ ኮሚቴው ወይም ለጠቅላላ ጉባኤው ማቅረብ፣ በጠቅላላ ጉባኤው፣ በማዕከላዊ ኮሚቴውና በቋሚ ኮሚቴ ውሳኔ የተሰጠባቸውን ጉዳዮች ለሚመለከታቸው ክፍሎች መተላለፋቸውንና ሥራ ላይ መዋላቸውን ማረጋገጥ። የደርግ መዋቅር የሊቀመናብርቱና የዋና ጸሐፊው ሥልጣንና ኃላፊነት ብዙም ክርክር ሳያስነሳ ተቀባይነት ካገኘ በኋላ የማዕከላዊና የቋሚ ኮሚቴ አባላት ምርጫ ተካሄደ። በአብዛኛው የበፊቱ የማዕከላዊ ኮሚቴ አባላትን ያቀፈ 30 የማዕከላዊ ኮሚቴ አባላት ተመረጡ። ከማዕከላዊ ኮሚቴ አባላት መካከል 16 አባላት ለቋሚ ኮሚቴ አባልነት ተመረጡ። የቋሚ ኮሚቴ አባላትም የሚከተሉት ነበሩ። 1 ሌፍተናንት ኮሎኔል መንግሥቱ ኃይለማርያም፣ 2 ሌፍተናንት ኮሎኔል አጥናፉ አባተ፣ 3 ሻምበል ፍቅረ ሥላሴ ወግደረስ፣ 4 ሻለቃ ፍስሐ ደስታ፣ 5 ሌፍተናንት ኮሎኔል ተካ ቱሉ፣ 6 ሌፍተናንት ኮሎኔል ካሳሁን ታፈሰ፣ 7 ሌፍተናንት ኮሎኔል ብርሃኑ ባየህ፣ 8 ሻምበል ለገሰ አስፋው፣ 9 ሌፍተናንት ኮሎኔል ተስፋዬ ገብረ ኪዳን፣ 10 ሌፍተናንት ኮሎኔል አዲስ ተድላ፣ 11 ሻምበል ገሰሰ ወልደ ኪዳን፣ 12 ሻለቃ ውብሸት ደሴ፣ 13 ሻምበል ታምራት ፈረደ፣ 14 የመቶ አለቃ ንጉሴ ነጋሳ፣ 15 የመቶ አለቃ ገበያው ተመስገንና 16 ሻለቃ እንዳለ ተሰማ ነበሩ። በ1967 ንጉሡን ከሥልጣን ካወረድን በኋላ የደርግ አባላት በሕዝብ ስለማይታወቁ ወታደራዊ ማዕረጋቸውም ዝቅተኛ በመሆኑ የደርግ ሊቀመንበርና የሀገሪቱ ርዕሰ ብሔር ሊሆን የሚችል ሰው ከመካከላችን መምረጥ የለብንም፣ ብንመርጥም እንኳን በሕዝብ ዘንድ ተቀባይነት አናገኝም ብለን በማዕረጉ ከፍ ያለ በዕድሜውም ገፋ ያደረገ በሕዝብ አመኔታ የሚኖረው ከደርግ አባላት ውጪ የደርግ ሊቀመንበርና የሀገሪቱ መሪ መምረጥ ይኖርብናል በማለት ጀነራል አማንንና ጀነራል ተፈሪን በተከታታይ የደርግ ሊቀመናብርትና የሀገር መሪዎች እንዲሆኑ መርጠን ነበረ። ሁለቱም መሪዎች በተለያዩ ምክንያቶች ከደርግ አባላት ጋር ቅራኔ በመግባታቸው መጨረሻቸው ሳያምር ቀረ። በመሆኑም በጉዳዩ ላይ በቅድሚያ ተወያይተን በፊት ይዘነው የነበረው አቋም ተለወጠ። ከዚያም ከውጭ የደርግ ሊቀመንበር የሚሆን መኮንን ሳያስፈልግ ከኛው መሃል ሊቀመንበርና ርዕሰ ብሔር መምረጥ አለብን የሚል ስምምነት ላይ ደረስን። ማንን መምረጥ እንዳለብን ግልጽ ነበረ። ቀድሞውንም ቢሆን ጀነራል አማንም ሆኑ ጀነራል ተፈሪ ለስሙ የደርግ ሊቀመንበር ይባሉ እንጂ በተጨባጭ ደርግን የሚመሩት ሌፍትናንት ኮሎኔል መንግስቱን እንድንመርጥ በአንድ የደርግ አባል ሐሳብ ቀረበ። ይሄው ሐሳብ በሙሉ ድምፅ ተደግፎ ሌፍትናንት ኮሎኔል መንግስቱ የደርግ ሊቀመንበርና የሀገሪቱ ርዕሰ ብሔር እንዲሆኑ መረጥናቸው። በተመሳሳይ ሁኔታ ያለማንም ተወዳዳሪ ሌፍተናንት ኮሎኔል አጥናፉ አባተ የደርጉ ምክትል ሊቀመንበር ሆነው እንዲቆዩ ተስማማን። የሊቀመናብርቱ ምርጫ እንደተጠናቀቀ ዋና ጸሐፊውን መምረጥ አለብን ተባለ። ከዚያም የሦስት አባላት ስም ተጠቆመ። ደራሲውን የጠቆሙት ሊቀመንበር መንግስቱ ነበሩ። ይህ ጥቆማ ለደርግ አባላቱ ግልጽ ነበረ። በመሆኑም በከፍተኛ ድምፅ ደራሲው በዋና ጸሐፊነት ተመረጠ። የተለያዩ የሥራ ዘርፎችን በኃላፊነት የሚመሩ የቋሚ ኮሚቴ አባላትም ተመረጡ። እነርሱም 1 ሻለቃ ፍስሐ ደስታ የአስተዳደር ጉዳይ ኃላፊ፣ 2 ሌፍተናንት ኮሎኔል ብርሃኑ ባየህ የውጭ ጉዳይ ኃላፊ፣ 3 ሌፍተናንት ኮሎኔል ተስፋዬ ገብረ ኪዳን የመከላከያ ጉዳይ ኃላፊ፣ 4 ሻለቃ እንዳለ ተሰማ የማኅበራዊ ጉዳይ ኃላፊ፣ 5 ሻምበል ለገሰ አስፋው የወታደራዊ ፖለቲካ ጉዳይ ኃላፊ፣ 6 ሌፍተናንት ኮሎኔል ተካ ቱሉ የደህንነት ጉዳይ ኃላፊ፣ 7 ሻምበል ታምራት ፈረደ የማስታወቂያና የሕዝብ ግንኙነት ኃላፊ፣ 8 ሻለቃ ውብሸት ደሴ የፍርድና ፍትሕ ጉዳይ ኃላፊ ናቸው። ከዚህ በፊት እንደተደረገው በየክፍለ ሀገራትና በየመስሪያ ቤቶች የደርግ አባላት ተደለደሉ። በዚያ አኳኋን ስብሰባው ተጠናቀቀ። ደርግ ካካሄዳቸው ስብሰባዎች ሁሉ ይሄኛው ምንም የሐሳብ ልዩነት ያልታየበት ነበረ።
ይህ ስብሰባ ያሳለፋቸውን ውሳኔዎች በማጠቃለል የጊዜያዊ ወታደራዊ አስተዳደር ደርግንና የሚኒስትሮች ምክር ቤትን ሥልጣንና ኃላፊነት እንደገና የሚወስን አዋጅ ወጣ። አዲሱ አመራርም ኃላፊነቱን ተረክቦ የሀገሪቱን ስር የሰደዱ ችግሮች ለማቃለል ደፋ ቀና ማለቱን ተያያዘው። ውድ የኢትዮ ሜዳ ቤተሰቦች፣ በደርግ መንግሥት ጠቅላይ ሚኒስትር የነበሩት ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚል ርዕስ ባሳተሙት መጽሐፋቸው ላይ የኢህአፓና የደርግ ቁርሾና መዘዙን እንዲሁም በአብዮቱ የመጀመሪያ ዓመታት ሊቀመንበር መንግሥቱን ከሥልጣን ለማውረድ የተደረገውን እንቅስቃሴና ያስከተለውን አሳዛኝ ውጤት በተመለከተ ያሰፈሩትን መረጃ በአራት ተከታታይ ክፍሎች ያቀረብንላችሁ ታሪክ በዚህ ተጠናቋል። በቀጣይ ፕሮግራሞቻችን ከመጽሐፉ ሌሎች ክፍሎች ላይ የተመረጡ አበይት ታሪካዊ ጉዳዮችን ሊያስዳስሱ ይችላሉ ያልናቸውን መረጃዎች እንደምናቀርብላችሁ ከወዲሁ ቃል እንገባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like ና share እንድታደርጉ፣ ሐሳብና አስተያየት ሲኖራችሁ በ comment ስፍራ ላይ እንድታስቀምጡልን ጭምር በማክበር እንጠይቃለን።